እግዚአብሔር በጣም ነው የማመሰግነው። ይህ አብያተ ክርስቲያናት ህብረት እንደዚህ አዘጋጅቶ ፊታችሁን ለማየት የሚችልበት እድል ጌታ ስለሰጠኝ እግዚአብሔርን በጣም ነው የማመሰግነው። ትልቅ እድሎት ነው። በእግዚአብሔር ሕዝብ መካከል እንደ ማምለክ፣ እንደ መገልገል፣ እንደ ማገልገል የመሰለ ነገር የለም እና በዚህ ሰሞን ብዙ ጸጋ ከእናንተ ተካፍያለሁ። እኔም ጸጋን ላካፍላችሁ ነው የመጣሁት እና እግዚአብሔር ይመስገን። ደስ ብሎኝ ነው የሚሄደው። ምክንያቱም የአብያተ ክርስቲያናት እንደዚህ ተጣብቆ ማየቴ ከምንም ነገር በላይ highlight ኡ ይሄ ነው፣ የዚህ ጉዞዬ ማለት ነው። እና እኔ ለአብያተ ክርስቲያናት ነው የተጠራሁት። በዚህ ምክንያት አብያተ ክርስቲያናት በአንድ ላይ አብረው ሲተሙ ሳይ ደስ ይለኛል በጣም እና እግዚአብሔር ይመስገን። I know ቆማችሁ ነው የቆያችሁት። ስለ ጌታ ቃል ክብር ስንል ግን አንድ ጊዜ ተነስተን የእግዚአብሔር ቃል አብረን ብናነብ ደስ ይለኛል። እና ሉቃስ ወንጌል ምዕራፍ 1 ከ1 እስከ 25 ያሉት ምዕራፎች አብረን እናነባለን ማለት ነው። ድሮ በሐዋርያት ዘመን ከነበረው ከአምልኮው ክፍል አንዱ ትልቁ ክፍላቸው ምንድን ነው የነበረው? የእግዚአብሔር ቃል ማንበብ ነው። በዛ ዘመን የነበሩት የኦሪቶች ናቸው። ስለዚህ የኦሪት መጽሐፍት በጣም ረዥም ለሆነ ሰዓት ያነቡ ነበር እና ደስ ይላል። እንዲያውም በነ ዕዝራ ጊዜ እና በነህምያ፣ በዘሩባቤል፣ በካህኑ ኢያሱ ዘመን፣ በዚያ ዘመን እንዲያውም የእግዚአብሔር ቃል ለ9 ሰዓት ከሰሙ በኋላ ለ3 ሰዓት ያህል ደግሞ ይጸልዩ ነበር። So you can imagine ምን ያህል ቦታ እንደተሰጠው ማሰብ ትችላላችሁ። እና አሁን እንግዲህ እንትን በጣም edited የሆነ የተቀላጠፈ የ YouTube መልእክቶች ምናምን መስማት ከጀመርንበት ጊዜ ጀምሮ ቴሌቪዥን ደግሞ እንደምታዩት every 5 minutes interrupted ይሆናል። Advertisement አለ። ጆሮአችን በዛ ነው አሁን እንትን ያደረገው እና tuned የሆነው እና የመስማት እንትናችን በጣም capacity ያችን እየቀነሰ እየቀነሰ እየሄደ ነው ያለው። I think we need to come back to the original እንትኑና እግዚአብሔር በረዳን መጠን 25 ቁጥሮች ነው የምናነበው። አሁን ይሄን ያክል ረጅም አይደለም። የከበርክ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ። በይሁዳ ንጉሥ በሄሮድስ ዘመን ከአብግያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረች። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ፣ ጸሎትህ ተሰምቶልሃልና አትፍራ። ሚስትህም ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል፣ በጌታ ፊት ታላቅ ይሆናልና። የወይን ጠጅና የሚያሰክር መጠጥ አይጠጣም፣ ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ፣ የአባቶችን ልብ ወደ ልጆች፣ የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስም መልአኩን፣ እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህንን በምን አውቃለሁ አለው። መልአኩም መልሶ፣ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ እንድናገርህም ይህችንም የምሥራች እንድሰብክልህ ተልኬ ነበር። እነሆም በጊዜ የሚፈጸመውን ቃሌን ስላላመንክ ይሄ ነገር እስከሚሆን ቀን ድረስ ድዳ ትሆናለህ፣ መናገርም አትችልም አለው። ሕዝቡም ዘካርያስን ይጠብቁት ነበር። በቤተ መቅደሱም ውስጥ ስለዘገየ ይደነቁ ነበር። በወጣም ጊዜ ሊነግራቸው አልቻለም።
በቤተ መቅደስም ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበር። ድዳም ሆኖ ኖረ። የማገልገል ወራት ሲፈጸም ወደ ቤቱ ሄደ። ከዚያም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። እንጸልይ። ጌታ አምላካችን ሆይ፣ ክብር ምስጋና በሰማይና በምድር ለአንተ ይሁን። አቤቱ እናመሰግንሃለን፣ እናከብርሃለን፣ ስምህን እንባርከዋለን። ጌታ እግዚአብሔር ሆይ፣ የቃልህ ክብር በመካከላችን እንድትገልጸው፣ በመንፈስ ቅዱስም ደግሞ ቃልህን እንድታከብረው ጌታ እግዚአብሔር ሆይ፣ ሁለንተናችን ለአንተ እንቀድሳለን። በዚህ መካከል ጌታ ሆይ፣ በዚህ ጉባኤ መካከል ለቃልህ ያልተገባ ሰው እንዳይኖር በዚህ ሰዓት እማልዳለሁ። ምሕረት በዚያ ሰው ላይ እንዲሆን ጌታ አምላካችን ሆይ፣ ልባችንን በፍጹም ቅንነት እንድትሞላ እግዚአብሔር ሆይ፣ የአንተ ፍርሃት በላያችን ላይ እንዲወድቅ በኢየሱስ ስም ጸልያለሁ። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም፣ አሜን። ጌታ ይባርካችሁ። የዚህ የመልእክቱ ሐሳብ ዋና ጭብጥ ሐሳቡ ምናልባት ርዕስ አድርጌ መውሰድ የምፈልገው ያልተቆራረጠ ሕይወትና አገልግሎት ብዬዋለሁ። ያልተቆራረጠ ሕይወትና አገልግሎት፣ uninterrupted የሆነ፣ ምንም ነገር እንከን የሌለው ሕይወትና አገልግሎት ብዬዋለሁ። የመግቢያ ሀሳቦች አሉን። የመግቢያ ሀሳባችን ትንሽ ረዘም ይላል። I think በጣም አስፈላጊ ነው። እሱን ካላወቅን በስተቀር ይህንን ምዕራፍ appreciate ማድረግ የምንችል አይመስለኝም። ስለዚህ መግቢያ ሀሳቦች አሉ ልናውቃቸው የሚገቡን ማለት። የመጀመሪያው አንደኛው መግቢያ ሀሳባችን ምንድን ነው? Notice ምዕራፍ 1 ቁጥር 1 ላይ፣ እንደገና የሐዋርያት ሥራ ምዕራፍ 1 ቁጥር 1 ላይ ያው ሰው እንደገና ተጠቅሶ ነው የምናየው። የከበርክ ቴዎፍሎስ ሆይ የሚለው ሀሳብ ነው የምናየው። ስለዚህ ጉዳይ የግድ መነጋገር አለብን ብዬ አስባለሁ። ሉቃስ የሚገርማችሁ ነገር በባህሪው፣ በአመራሩ፣ ባለው ጸጋ ምክንያት ጫካውን ለማየት የሚችለውን ያክል አንዱን ዛፍን ማየት የሚችል መሪ፣ ጅምላዊ የሆነውን ነገር ማየት የሚችለውን ያህል every individual personality ማየት የሚችል ሰው፣ አስገራሚ የአመራር ጸጋ የነበረው ሰው ነው ሉቃስ። ሕዝቡን ማገልገል የሚችለውን ያክል፣ ተከትሎ የሚመጣውን ጉባኤውን ማገልገል የሚችለውን ያህል ለአንድ ግለሰብም ግድ የሚለው ሰው እንደነበረ ማየት እንችላለን። ይህ ልዩ የእረኝነት ጸጋ ነው። ሁለት አይነት አገልጋዮች አሉ እንደምናውቀው፣ ሁለት አይነት አቀራረቦች አሉ። አንዳንዶቹ ግለሰቦችን መቅረጽ፣ መምከር፣ ማጽናናት ይችላሉ። አጠቃላይ ስዕሉን ግን ለማየት አቅሙ የላቸው፣ ችሎታው የላቸው። ትልልቅ ሀሳብ ማሰብ የሚችሉ ሰዎች አይደሉም። አጥቢያዊ ናቸው። Localized የሆኑ ሰዎች ናቸው። አመለካከታቸው ሁሉ ከግለሰብ ጋር የተገናኘ። ሌሎች አገልጋዮች ደግሞ ህዝቡን እንደ ህዝብ ማየት፣ ትልቁን ስዕል ማየት፣ ለህዝቡ የሚመጥን ራዕይ መተለም ይችላሉ። ነገር ግን በግለሰቦች ህይወት ውስጥ ገብተው የሰውን ህይወት መንካት የሚችሉበት ጸጋ የላቸውም። ራሳቸውን ማመሳሰል የሚችሉበት ማስተዋሉና ጥበቡ የላቸውም። የሚያስገርመው ነገር ይሄ ነው። ሉቃስ ግን ሁለቱን በጣምራ የያዘ ሰው ነው። ራዕይ የነበረው ሰው ነው። ግን ደግሞ የሚገርመው ነገር አንዱን ግለሰብ፣ ስለ አንዱ ግለሰብም ግድ የሚለው ሰው ነበር። ስለዚህ የተለየ ሰው ያደርገዋል ማለት ነው። የተለየ ሰው ያደርገዋል። He cared። ይሄ ሰው አዲስ ሰው ነው። ወደ ጌታ ከመጣ በጣም አጭር ጊዜ ነው። እንዳይምታታበት፣ ወንጌል የተምታታ ወንጌል እንዳይሰማ somehow ለሱ address አድርጎ ለብቻው መልእክት ሲልክለት ነው የምናየው። አስገራሚ ነገር። ሁለተኛው ሀሳብ እንድናስተውል የሚያስፈልግ ነገር አለ። ሉቃስ በእግዚአብሔር የተመረጠ ዕቃ፣ የተለየ ዕቃ፣ ፍጹም ሌሎቹ በሙሉ ከተጠሩበት ጥሪ የተለየ ዕቃ፣ የእግዚአብሔር መሳሪያ እንደሆነ የምናይባቸው ብዙ ምክንያቶች አሉኝ። ብዙ ነገሮች ላነሳ እችላለሁ። ጥቂቶችን ባነሳ በጣም አስፈላጊ ነው ብዬ አስባለሁ። ለምሳሌ የመካኖች ማህፀን ስለመከፈት በሰፊው የጻፈው ሉቃስ፣ ከሌሎች ሁሉ ማለት ከሌሎች ወንጌላት በሰፊው የመካኖች ማህፀን መከፈት ጉዳይ አስመልክቶ በጥብቅ የጻፈው እሱ ነው። ድንግል ያለ ወንድ ስለመውለዷም የጻፈውም ሉቃስ፣ ሐኪም የነበረው ሉቃስ። በሌላ ሰው እጅ እግዚአብሔር entrust ማድረግ አልፈለገም። ሐኪም በነበረው ሰው ግን ድንግል ያለ ወንድ መውለድ እንደምትችል somehow ይሄ በጣም ትዕይንታዊ የሆነ አስገራሚ የሆነ ተአምር እግዚአብሔር ሊሰራ እንደሚችል በሐኪም በኩል ነው የጻፈው። ሌሎቹ ሲጽፉ አናያቸው። አስገራሚ ነገር። ሌላው ላነሳ የምፈልገው ነገር አለ። መንፈስ ቅዱስ በሐዋርያት ላይ ከመፍሰሱ በፊት መንፈስ ቅዱስ በማህፀን ላይ ሊፈስ እንደሚችል ለመጀመሪያ ጊዜ በማህፀን ላይ ነው የፈሰሰው። For the first time ever ይሄንን ቃል ያበሰረው ሉቃስ። ስለዚህ የመንፈስ ቅዱስ ኃይል በሐዋርያት ላይ ከመውረዱ በፊት በማህፀን ላይ ስራውን እንደጀመረ for the first time ever ሉቃስ ነው የጻፈው። ይሄ አስገራሚ ነው። ያው እናያለን ምዕራፍ 1 ላይ ቁጥር 15፣ ገና በእናቱ ማህፀንም ሳለ መንፈስ ቅዱስ ይሞላበታል አለ። እውነትም ያ ብላቴና በመንፈስ ቅዱስ ተሞላ። በኋላ እናየዋለን። በኋለኛው ምዕራፍ፣ ምዕራፍ 2 ላይ ስታዩ እንደዛ አይነት ትዕይንት በሕይወቱ ሲከሰት፣ እንዳው ምዕራፍ 1 ላይ ሲከሰት ነው። ይሄ አስገራሚ ነገር ነው። ማንም ሰው ያልጻፈው ጽሑፍ ነው የጻፈው። ሌላው ሉቃስ የጻፋቸው ነገሮች አሉ። ምስያ የሌላቸው የማያዳግሙ ድንቅና ተአምራቶች፣ authentic የሆኑ የማያዳግሙ። በዘንድሮ አሁን ተአምራት ለምሳሌ ተሰራ የሚባለው ነቢያት ተነስተው የሚናገሩት የውስጣ ውስጥ ነው፣ የማይታይ evidence የሌለው፣ ሐኪም ቤት ቢሄዱ ይሄን ያክል justify መደረግ የማይችል፣ የእሱ ግን evident የሆነ authentic የሆኑ ተአምራቶች እንደተደረጉ በግልጽ የሚያሳየው የሉቃስ ወንጌል። ሌላው ነገር ደግሞ የመንፈስ ቅዱስ ሙላት ለመጀመሪያ ጊዜ በልሳን ስለመናገር፣ የጸጋ ስጦታዎች አጠቃቀም በተመለከተ የሐዋርያት ሥራ narrate ያደረጋቸው መጽሐፍቶች ስናይ አስገራሚ ነው። ይሄ በሐኪም እጅ ነው የተጻፈው ማለት ነው። በልሳን ስለመናገር ጉዳይ ሆነ ብሎ እግዚአብሔር በሌሎቹ እንዲጻፍ አላለም። በሉቃስ ነው የጻፈው። በነገራችን ላይ የመንፈስ ቅዱስ ሙላት እና የመንፈስ ቅዱስ ኃይል ሁለቱ የተለያዩ ነገሮች ናቸው። The filling of the Holy Spirit and the empowerment of the Holy Spirit የተለያዩ ናቸው። የመንፈስ ቅዱስ ሙላት በግላችን ለመታነጽ፣ መንፈሳችን ለማደስ፣ ከእግዚአብሔር ጋር የበለጠ ጸሎታችን እየሰመረ እንዲሄድ፣ እየጠለቀ እንዲሄድ ለማድረግ የሚያስችለን ነው። የመንፈስ ቅዱስ ኃይል ግን ለአገልግሎት ከኛ ያለፈ ሌሎችን ለማገልገል እንድንችል አቅምና ጉልበት የሚሰጥ፣ ከኛ ውጭ የሆነ ታላላቅ ነገር ማድረግ እንድንችል የሚረዳ ኃይል፣ empowerment። ስለ ሁለቱም የጻፈው ሉቃስ የነበረው እንዳው ማለት ሉቃስ እንዳውም ሐዋርያ ጳውሎስ ምን ይለዋል? የተወደደው ሐኪም ይለዋል። የሐዋርያ ጳውሎስ ወዳጅና ጓደኛ ስለነበር የተወደደው ሐኪም ይለዋል። ስለዚህ ሐኪም ነበር። በዘመኑ ታዋቂ ከነበሩት ሐኪሞች መካከል የነበረ ነው። የሚያስገርም ሰው ነው። ስለዚህ ሁለተኛው ሀሳብ ይሄ ነው። የተለየ የእግዚአብሔር ዕቃ ነው። እነዚህ ሁሉ ለመጻፍ እግዚአብሔር ሆነ ብሎ deliberately ለዚህ assign ያደረገው ሰው ነው፣ የተለየ ሰው። ሶስተኛው በጣም ደስ የሚለው ነገር ከአሕዛብ መካከል የተጠራ the only ጸሐፊ እሱ ብቻ ነው። 40 ጸሐፊዎች አሉ በመጽሐፍ ቅዱስ፣ መጽሐፍ ቅዱሳችን የጻፉ። ከ40ዎቹ መካከል 39ኙ አይሁዶች ናቸው። እኛን የሚወክል ካለ፣ ከአሕዛብ መካከል የሆነ ሰው ካለ ሉቃስ ብቻ ነው። ለምንድን ነው? ሆነ ብሎ ነው እግዚአብሔር ከነዛ መካከል፣ ከአሕዛብ መካከል አንድ ሰው እንዲኖር ያደረገበት ምክንያት አለው እግዚአብሔር። ምክንያቱ ለምንድን ነው ብንል፣ ለምሳሌ ሉቃስ ወንጌል ምዕራፍ 8 ከ1 እስከ 3 ላይ ስታይ ስለ ሴቶች አገልግሎት በአጽንኦት emphasize አድርጎ የጌታን አገልግሎት ይደግፉ የነበሩት፣ አገልግሎቱን እንዲያምር የሚያደርጉ የነበሩት ሴቶች እንደነበሩ የገለጸው ሉቃስ ብቻ ነው። እና የሴቶችን አገልግሎት በተመለከተ ማቴዎስ አልገለጸም፣ ማርቆስም አልገለጸም፣ ዮሐንስም አልጠቀሰም።
ሉቃስ ብቻ ነው የጻፈው። ሌላው ነገር ተመልከቱ። ስለ ቀራጮችና ስለ ኃጢአተኞች መዳን ጉዳይ አስፍቶ የተናገረው ሉቃስ ብቻ ነው። ሉቃስ ወንጌል ምዕራፍ 15 ላይ ተመልከቱ። ቀራጮችና ኃጢአተኞች ወደ እግዚአብሔር መንግሥት እየፈለሱ የመምጣታቸው ምልክት በምሳሌነት የገለጸው ሐሳብ አለ። አስገራሚ ነገር ነው። ስለ ቀራጮች ማንም ሰው መናገር አይችልም። ማቴዎስም አልገለጸውም። እንደገናም ደግሞ ማርቆስም ሌሎችም። ግን ስለ ቀራጮችና ስለ ኃጢአተኞች መዳን ግን ያበሰረው ሉቃስ። ሌላው ሶስተኛው ነገር አለ። 10 ለምጻሞች ተፈወሱ ይላል። በወንጌላት ሁሉ አለ። ሶስቱም ወንጌላት አለ። የሚገርመው ነገር ከ10ሩ መካከል ተመልሶ ጌታን ያመሰገነው አንድ ብቻ ነው ይላል። ሌሎቹ አንድ ብቻ ተመለሰ ብለው ይላሉ እንጂ ስሙን ጠቅሶ መጥቀስ አልፈለጉም፣ አልወደዱም። እና ለእነሱም offending ነበር፣ የሚያሳፍር ነገር። Why? ምክንያቱም አንዱ የተመለሰው ሰው ሳምራዊ ስለነበር፣ ሳምራዊ መሆኑ የሚጠቅሰው ሉቃስ ብቻ ነው። ምዕራፍ 17 ከ11 እስከ 19 ሉቃስ ነው አሳምሮ የጻፈው ሳምራዊ እንደነበር። ሌሎች ሁሉ አይሁዶች ናቸው። And yet ጌታን ለማመስገን የተመለሰው ግን ሳምራዊ እንደነበረ የጠቀሰው ሉቃስ ብቻ ነው። ይሄ በጣም ያስገርማል። አራተኛው ነገር አለ። አራተኛውን ልጥቀስና ከዛ ወደ ዋናው ሀሳባችን እንሄዳለን ማለት ነው። አራተኛው መታየት ያለበት ነገር ይሄ ሉቃስ የሚባል ሰው በእውነትም እየታየ የማይታይ መሪ፣ visible invisible ነው። ታውቁታላችሁ፣ አታዩትም። ታውቁታላችሁ፣ አታውቁትም። አስገራሚ ሰው። የእሱ ጸጋ ስውር ነው፣ የተደበቀ ነው። በአደባባይ የሚሰራቸው ነገሮች ግን visible ናቸው። ዓለምን በሙሉ የሚነኩ ናቸው። እሱ እንደዚህ አይነት ወንጌል ባይጽፍ፣ እንደ የሐዋርያት ሥራን የመሰለ መጽሐፍ ባይጽፍ፣ ቤተክርስቲያን ወዴት አቅጣጫ እንደምትሄድ አናውቅም። ስለዚህ እየታየ የማይታይ መሪ ነው የነበረው። Visible invisible የሆነ መሪ፣ እየታወቀ የማይታወቅ፣ እየታየ የማይታይ። እንዳውም ከነጭራሹ ራሱን እንደ ተራ ጋዜጠኛ አድርጎ የሐዋርያ ጳውሎስን አገልግሎት እያደመቀ ሲጽፍ ስታዩት፣ ራሱን ግን ሲደብቅ ስታዩት ይገርማል። አስገራሚ በእውነት ምሁር ነው፣ intellectual ነው። እንዴት የሌላውን ሰው ጸጋ ወደ አደባባይ እያወጣ የሐዋርያ ጳውሎስን አገልግሎት narrate እያደረገ፣ የጴጥሮስን አገልግሎት narrate እያደረገ የራሱን ጸጋ ግን ሲደብቅ ነው የምታዩት። እና ይሄ በእውነትም እየታየ የማይታይ መሪ ነው። አስገራሚ የእግዚአብሔር ሰው። ስለዚህ ይሄ ያክል ይበቃል ስለ ሉቃስ። ስለዚህ ሉቃስ ወንጌል really ሊወደድ የሚገባ መጽሐፍ ነው። ለምን ቢባል ሁለተኛው ሀሳባችን ይሄንን ያሳየናል። የመጽሐፉን ገጽታ እንመልከት። ከቁጥር 1 እስከ 4 ያሉት ሀሳቦች ዋና የመጽሐፉ ገጽታ ናቸው። እነዚህ ዋና ሀሳቦች ናቸው። ረግጣችኋቸው አትለፉ። እዚህ ውስጥ የታጨቀ ብዙ ሀሳብ አለ፣ ግን ቶሎ ብዬ አራት ነገሮችን ለመግለጽ እፈልጋለሁ። የመጀመሪያው የመልእክቱ ቀዳሚ ምንጮች አሉ። Primary sources የምንላቸው በ academical የመጀመሪያ የመልእክቱ ዋና ምንጮች እነማን ናቸው ቢባል ራሱ የጠቀሰው አለ። ከቁጥር 1 እስከ 4 ላይ እንዳለው ምናልባት ቁጥር 1 ወይም ቁጥር 2 ሊሆን ይችላል። ምን ይላል? ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን ይላል። Primary source ኡ እነዚህ ናቸው፣ ሐዋርያት ናቸው። ከሐዋርያት አፍ ነው የሰማው። ስለዚህ የወንጌል ቀላል ወንጌል አይደለም። Really መጀመሪያ ከጌታ ጋር ከነበሩት ከሐዋርያት አፍ ሰምቶ ነው narrate ያደረገው፣ document ያደረገው። ስለዚህ አንዱ እሱ ነው። አስገራሚ ነገር ነው ይሄ። ሁለተኛው ሀሳብ እንድናይ የሚያስፈልገው ነገር የሁለተኛ ደረጃ ምንጮች ደግሞ አሉ። Secondary resources ምንላቸው፣ sources ምንላቸው በ academical secondary source ኦቹ፣ ሁለተኛ ደረጃ ምንጮቹ ደግሞ ምን ይላል ራሱ? በእኛ ዘንድ ስለተፈጸመው ነገር እኔ ደግሞ ስለተማርከው ቃል ግልጡን እንድታውቅ። ስለዚህ ራሱን ደግሞ እንደ secondary source አድርጎ ይወስደዋል። እንደ ሁለተኛ ደረጃ ምንጭ አድርጎ ይወስደዋል ማለት። ሶስተኛው ተመልከቱ፣ ለመልእክቱ መጻፍ ምክንያቱ ምን ነበረ ቢባል እዛ ላይ የጻፈው ነገር አለ። ምን ይላል?
ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ ይለዋል። ይሄ የዳነው ሰው ባለስልጣን ነበረ። I presume ምናልባት ደግሞ ከነበሩ ታላላቅ ሰዎች፣ ምሁራን ከሚባሉ ሰዎች መካከል ነበር። ግን አዲስ ነው በጌታ። ስለዚህ ግራ እንዳይጋባ፣ በነፋስ እንዳይወሰድ በጥንቃቄ ለሱ የጻፈለት መጽሐፍ ነው። ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ ነው የጻፍኩልህ ይለዋል። ለዚህ ምክንያት ነው የተጻፈው የሉቃስ ወንጌል ማለት። የተምታታ ወንጌል በእጃችን እንዳይደርስ። በዘመናችን ብዙ አይነት ወንጌል እየተናፈሰ ነው ያለው። ሰዎች እንደፈለጉ ነው የሚናገሩት። ከእግዚአብሔር ቃል ውጭ የሆነ ከራሳቸው ኪስ እንደሚያወጡ መዓት ነገር ይናገራሉ። They are accountable ስለሚናገሩት ነገር። ጌታ አንድ ቀን አይለቃቸውም። በፍርድ ስር ይመጣሉ። የሚገርመው ነገር ግን የወንጌል አይነት አይነቱ ብዙ፣ ቅይጥ ወንጌል ነው የምንሰማው ያለ። Hyper grace የሚባል አለ። ጻፉት፣ በኋላ ጉግል አድርጉት፣ ምን እንደሆነ ማወቅ አለባችሁ። የሀብት ነው። Hyper grace ምንድን ነው? Hyper grace ሰባኪዎች አሉ። አሁን hyper grace ምንድን ነው? ምንም አይነት ምንም ጊዜ ቢሆን የዳነውም በእግዚአብሔር ጸጋ ነው። የምንኖረውም በእግዚአብሔር ጸጋ ነው። የምንሞተውም በእግዚአብሔር ጸጋ ነው። ስለዚህ እኛ በስጋችን የምንሰራው ኃጢአት ምንም ጊዜ ቢሆን በነፍሳችን ላይ ምንም አይነት ተጽዕኖ፣ መንፈሳዊ ሕይወታችን ላይ ተጽዕኖ የለውም። ስለዚህ ኃጢአት ብትሰራ በእግዚአብሔር ፊትና በጉባኤ ፊት ቀርበህ እኔ ንስሐ መግባት አለብኝ ብትል የእግዚአብሔር ጸጋ ነው የምታክፋፋው ብሎ ነው የሚያምኑት። እየሰማችሁ ያላችሁ በሁለት ጆሯችሁ ስሙ። ስለዚህ ኃጢአት ስትሰራ ንስሐ መግባት የለብህም። Why? በእግዚአብሔር ጸጋ ነው የዳንከው ወይም የዳንሽ። ንስሐ መግባት የለብህም፣ ምክንያቱም በአንተ መንፈሳዊ ሕይወት ላይ ምንም አይነት ተጽዕኖ የለውም ብለው የሚያስተምሩ ሰዎች በብዙ ሺህ የሚቆጠሩ አገልጋዮች ናቸው። በኢትዮጵያውያን መካከል ገብተዋል። እነዚህ አንዳንዶቹ ነቢያትም በዚህ ውስጥ ተውጠዋል። I can tell። ይሄ ድርግም ያለ ጭልጥ ያለ የሐሰት ትምህርት ነው። የእግዚአብሔር ቃል የሚለው ግን ሐዋርያ ጳውሎስ እንዳለው የእግዚአብሔር ጸጋ እንዲበዛ በኃጢአት ጸንተን እንኑር ያለው ራሱ ሲመልስ ምን አለ? አይ አይደለም አለ። የእግዚአብሔር ጸጋ በእኛ ላይ እንዲበዛ ካስፈለገ በጽድቅ ልንኖር ይገባል፣ በቅድስና ልንመላለስ ይገባል። ስለዚህ black and white፣ ኃጢአት ኃጢአት ነው። Black and white። ለእናንተ ተብሎ ወንጌል አይጭበረበርም፣ አንሸራርፎም፣ አንቀያይጦም። ውደዱኝ ጥሉኝ የራሳችሁ ጉዳይ። የእግዚአብሔር ወንጌል የሚለው ጽድቅ ነው፣ እውነት፣ ቅድስና። ቅድስና ለእግዚአብሔር ቤት ይገባል፣ ይገባል፣ እውነት ይገባል። ስለዚህ ብዙ የተሸራረፈ ወንጌል እየሰማን ስለሆነ I think ይሄ የሉቃስ ወንጌል መስማታችን ይገባል። አራተኛው ነገር፣ እዚህ አራቱ ቁጥሮች ላይ ከምናያቸው አራተኛው ነገር የአጻጻፉ ስልት ነው። Writing style ምን ይመስላል? እዚህ ላይ ሶስት የጠቀሳቸው ነገሮች አሉ። ቀስ ብዬ እገልጻቸዋለሁ። አንደኛው በጥንቃቄ ይለዋል። Carefully ይለዋል። የተጻፈው ይሄ መጽሐፍ ዝም ብሎ random ላይ የተጻፈ መጽሐፍ አይደለም። በጥንቃቄ ነው የተጻፈው። Carefully ነው የተጻፈው። ሁለተኛው ሁሉን ከመጀመሪያው ተከትዬ ይለዋል። Chronologically ነው የተጻፈው። በስርዓት ነው የተጻፈው። የተዛነፈ ነገር በሌለበት ሁኔታ ነው የተጻፈው። ይህ መጽሐፍ አስገራሚ መጽሐፍ፣ የሉቃስ ወንጌል ሊወደድ የሚገባ፣ ሊጠናም የሚገባ መጽሐፍ ነው። እውነት። ሶስተኛው በየተራ ይለዋል። በየተራ፣ በየተራው ብሎታል እና ይሄ orderly በሆነ መንገድ ነው የተጻፈው። ስርዓት ባለው መንገድ ነው የተጻፈው። Orderly፣ በየተራ ልጽፍ ለመልካም ሆኖ ታየኝ ይለዋል። ስለዚህ ሶስት ነገሮች ናቸው ያየናቸው። አንደኛ በጥንቃቄ ነው የተጻፈው። ሁለተኛ ሁሉን ከመጀመሪያው ተከትዬ ስለሚል chronologically ነው የተጻፈው። ሶስተኛው ደግሞ በየተራው ስለሚል orderly ነው የተጻፈው፣ ስርዓት ባለው መንገድ ነው የተጻፈው። ስለዚህ የሉቃስ ወንጌል የተዛነፈ የእግዚአብሔር ቃል አይደለም። ሁሉም የእግዚአብሔር ቃል እንደዚህ ናቸው። የሉቃስ ወንጌልም እንደዚህ።
ስለዚህ ይሄን ያክል ይበቃናል። ከ1 እስከ 4 ያሉት ሀሳቦች፣ ከቁጥር 5 ጀምሮ እስከ 25 ያሉት ቁጥሮች ዋናው የታሪኩ ባለቤቶች በሆኑ ሁለት ባልና ሚስቶች አሉ። ስለዛ ታሪክ እዛ ላይ ነው ዋና የመልእክቱ እምብርት የዛሬ ምሽት ማለት ነው። የዘካርያስና የኤልሳቤጥ ታሪክ ነው። ስለዚህ በመጀመሪያ ደረጃ የነበረውን አውድ ማየታችን በጣም አስፈላጊ ነው። የዚህ ታሪክ አውዱ understand ካላደረግን የነበሩበት ሁኔታ በምንም ተአምር understand እናደርጋቸው አንችልም። አውዱ ማየት አለብን። በመጀመሪያ ደረጃ አንደኛው የነበረው አውድ ምንድን ነው ቢባል የውጭ ጫና የነበራቸው ሰዎች ናቸው። External pressure ነበራቸው። ከመጠን በላይ ነፍሳቸውን የሚያስጨንቅ የውጭ ጫና የነበረባቸው ሰዎች ናቸው። Pressure ኡ ከምን የተነሳ? ቁጥር 5 ላይ ተመልከቱ። በይሁዳ ንጉሥ በሄሮድስ ዘመን ነው የሚለው ይሄ ታሪክ የተፈጸመ። ሄሮድስ ማን ነው? ንጉሥ ሄሮድስ ጌታችን ኢየሱስ ክርስቶስ መወለዱን በሰማ ጊዜ 2 ዓመትና ከዚያ በታች ያሉትን ሕፃናት በሙሉ በአንድ ቀን ያስገደለ ሰው ነው። ጨካኝ sadist የሆነ ሰው። Can you imagine ሕፃናትን ሰብስቦ መግደል ማለት ምን ያህል crime እንደሰራ በዓለም ላይ ካሉ ጥቁር ነጥብ ካለባቸው ታሪኮች መካከል ይሄ ታሪክ ነው። ጌታችን ኢየሱስ ክርስቶስ መወለዱ በሰማ ጊዜ እሱን ለማግኘት ሲል ሕፃናትን በሙሉ መግደል ማለት ይሄ እንዳው የእብደት ስራ የሚሰራ ሰው ካልሆነ በስተቀር ከነጭራሹ ማሰብ አንችልም። እንዳውም ከነጭራሹ እብዱ ሄሮድስ ይባል ነበር። He was actually አእምሮ በትክክል አይሰራም ነበር። ለምን ቢባል አጎቱን፣ አክስቱን፣ እህቱን፣ ወንድሙን ሰብስቦ የገደለ ሰው ነው። የደም ሰው ነው። በእጁ ላይ የብዙ ሰዎች ደም በእጁ ያለበት ሰው ሄሮድስ ማለት። እንዳውም የእግዚአብሔር ቃል ይናገራል፣ ድምፅ በራማ ተሰማ፣ ለቅሶና ብዙ ዋይታ። ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም የሉምና ይላል። ማቴዎስ ወንጌል ምዕራፍ 2 ቁጥር 17 እና 18 ላይ። You can imagine ምን ያህል ሮቶ፣ ምን ያህል እንባ፣ ምን ያህል ለቅሶ፣ ምን ያህል ዋይታ፣ ምን ያህል ሐዘን፣ ምን ያህል የልብ መውደቅ የነበረበት ጊዜ እንደሆነ ልታስቡ ትችላላችሁ። እንዲህ ባለ ዘመን ሊጸለይ ይችላል? It's almost impossible, really። በእውነት አይቻልም። ሰማያት የተጋገሩ ነው የሚመስለው። ራማ በለቅሶ የተሞላችበት ጊዜ፣ ድምጿ በለሆሳስ የተሞላበት ጊዜ፣ ብዙ ሐዘን፣ ብዙ ዋይታ የበዛበት ጊዜ፣ ሰው የተጨነቀበት ጊዜ፣ እንዲህ ባለ ጊዜ ምንም አይነት ነገር ማሰብ አይቻልም። የሚያስፈራ፣ የሚያስጨንቅ፣ ልብን የሚጥል ዘመን ነው የነበረው። ሁለተኛው የውስጥ ጫና የነበራቸው ሰዎች ናቸው። Internal pressure ነበራቸው። የራሳቸውን እንባ ሊያብሱ ያልቻሉ ሰዎች ናቸው። ሐዘናቸው ያልተወጡ ሰዎች ናቸው። ልጅ የላቸው። የድምፅ ለሆሳስ፣ የልጅ ድምፅ ለሆሳስ የለም ከነጭራሹ። ስለዚህም በውስጣቸው የነበረው ጫና ቀላል አይደለም። እንዳውም በእንቅርት ላይ ጆሮ ደግፍ እንደሚባል በሐዘናቸው ላይ ሌላ ሐዘን የጨመረባቸው ሸምግለዋል፣ በዕድሜ አርጅተዋል። ለመውለድ የሚችሉበት አቅም የላቸውም፣ ጉልበቱም የላቸው። ስለዚህ ምን ያህል ጫና እንዳላቸው ማሰብ ትችላላችሁ። እንዳውም ቁጥር 25 ላይ እንደተናገረችው ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ እንዳለችው የሰው ምላስ የገረፋቸው ሰዎች ናቸው። ሰዎች እንደፈለጉ በእነሱ ላይ ከባድ የሆነ ጫና ያመጡባቸው ሰዎች ናቸው። እናንተ የእግዚአብሔር እጅ በእናንተ ላይ ካልከበደች በስተቀር፣ መርገም በእናንተ ላይ ከሌለ በስተቀር ማኅፀን ሊዘጋ አይችልም፣ ፍሬም ሊያጣ አይችልም ብለው አሰቡ። ስለዚህም ሰዎች ሰደቧቸው አፍ አውጥተው በእግዚአብሔር ቤት ማገልገል እስኪከብዳቸው ድረስ። ስለዚህ የውጭም ጫና ነበራቸው፣ የውስጥም ጫና ነበራቸው። Try to imagine, ምናባችሁን ተጠቀሙ ብያለሁ በቀደም። ያ የእግዚአብሔር ቃል really live ሆኖ ወደ ህይወታችሁ እንዲመጣ ካስፈለገ እዛ ውስጥ ግቡ። እዛ ውስጥ እንደነበሩ ሰዎች፣ በዚያ ታሪክ ላይ ያሉ ሰዎች ራሳችሁን አርጋችሁ you have to imagine። ምናባችሁን ተጠቀሙ። Try to imagine። በውጭ ያለው ሁኔታ ተስፋ የሚያስቆርጥ፣ ልብን የሚያዘቅጥ፣ ሰማያት የተጋገሩ የሚያስመስል፣ internal pressure ኣቸው፣ የውስጥ ጫናቸው ደግሞ ይሄ ነው የማይባል፣ በዛ ላይ ደግሞ የሰው ስድብ፣ በዛ ላይ ደግሞ የዕድሜ ማርጀት፣ እነዚህ ሁሉ ነገሮች ቀላል ሁኔታዎች አልነበሩም። ደስ የሚለው ነገር ግን ወደ ሁለተኛው ሀሳብ ስንመጣ ነው። የዘካርያስና የኤልሳቤጥ ምላሽ ምን ነበር የሚለውን ጥያቄ ነው መጠየቅ ያለብን። አሁን የስማቸው ትርጓሜ ብሰጣችሁ ጥሩ ነው። I think በጣም ጥሩ ነው ብዬ አስባለሁ። It's appropriate በዚህ ጉዳይ። ዘካርያስ ማለት God remembers። ዘካርያስ ማለት እግዚአብሔር ያስባል፣ እግዚአብሔር አይረሳም። God remembers። ኤልሳቤጥ ማለት ደግሞ my God is my covenant, He is my oath ማለት ነው። የእኔ ቃል ኪዳኔ እግዚአብሔር ራሱ ነው ማለት። የልጃችን ልጅ አሁን ቤተሰቦቿ ወላጆቿ ያወጡላት ኤላይዛ አሏት። ኤላይዛ የብሉይ ኪዳን ጊዜ የነበረው፣ አዲስ ኪዳን ደግሞ ኤልሳቤጥ ማለት ነው። በብሉይ ኪዳን ኤላይዛ ይባል ነበር። በአዲስ ኪዳን ደግሞ ኤልሳቤጥ ነው የሚለው። እና God is always gracious to me ማለት ነው። እግዚአብሔር ለእኔ መልካም አምላክ፣ የእኔ ቃል ኪዳኔ የጸና ቃል ኪዳኔ ነው፣ የማይናወጥ ቃል ኪዳኔ ነው ማለት። ዮሐንስ ማለት ደግሞ God has been gracious። ዮሐንስ ነው ያሉት። የስሙ ትርጓሜ God has been gracious፣ እግዚአብሔር ጸጋ የተሞላበት አምላክ ነው ለእኔ ማለት ነው። ስለዚህ የእነዚህን ሰዎች ሕይወት በምን ታጠቃልለዋለህ ብትሉኝ፣ I think ሐዋርያ ጳውሎስ በሮሜ ምዕራፍ 4 ቁጥር 18 ላይ የገለጸው ሐሳብ የእነዚህን ሰዎች በደንብ አድርጎ ይቋጨዋል። ምን በሚል? ተስፋ ባልሆነው ጊዜ ተስፋን ይዞ አመነ። Hope against hope። ተስፋ የሌለው ነገር ነው። ምንም አዲስ ነገር ሊመጣ የሚችልበት ሁኔታ የለም። ነገር ሁሉ ጭልምልም ያለ ነው። የሚገርመው ነገር ግን ተስፋ ባልሆነው ጊዜ ተስፋን ይዞ አመነ። Hope against hope የሚለው ሐሳብ የእነሱ መግለጫ። ይህን ካልኩኝ ሶስት ትልልቅ ነገሮች አሉ በሕይወታቸው የተከናወኑ። የመጀመሪያው አንደኛው ኤልሳቤጥና ዘካርያስ፣ ዘካርያስና ኤልሳቤጥ፣ የመጀመሪያው ነገር፣ የሚገርመው ነገር የማያቋርጥ የቅድስና ሕይወት ነበራቸው። ሕይወታቸው በንጽህና፣ በ integrity፣ እግዚአብሔርን በመፍራት፣ ነፍሳቸውን በመግዛት፣ ምላሳቸውን በጥርሳቸው መካከል በመንከስ ዘመናቸውን ያሳለፉ ሰዎች ናቸው። They are amazing። በዚህ ደረጃ ካየ የቅድስና ሕይወታቸው በውጭና በውስጥ ያለውን ጫና አልፎ ሄደ፣ አመለጠ። ምክንያት ሳይሰጡና ሳያመቻምቹ በየዘመኑ የጨለመውን ሁኔታም ይሁን በውስጣቸው ያለውን የጨለመ ስሜትም ገልብጠው ለመሄድ የቻሉ ሰዎች ናቸው። Integrity ያቸውን ጠበቁ። ንጽህናቸውን ጠበቁ። ወጥነት ያለው ሕይወት ነበራቸው። እንደ ወተት የተበላሸ ሕይወት አይደለም የነበራቸው። Waver የሚያደርግ፣ በየጊዜው የሚለዋወጥ ተለዋዋጭ የሆነ ሕይወት አይደለም። ይመችም አይመችም፣ ለጌታ ስራም ይመችም አይመችም፣ it doesn't matter። በጨለማ ሁኔታ እንኳን ሳይቀር የቅድስና ሕይወታቸውን ጠብቀው ነው። Integrity ያቸውን ጠብቀው ነው። ንጽህናቸውን ጠብቀው ያለፉ ሰዎች ናቸው። ያለንበት ዘመን ወንድሞችና እህቶቼ የውጭም ሆነ የውስጥ ጫና የበዛበት ዘመን ነው። ቀላል ዘመን አይደለም። የምናያቸው ነገሮች በሙሉ፣ የምንሰማቸው ነገሮች በሙሉ፣ ዜናው በሙሉ የተሞላበት there is no good news።
ጨለማ የተሞላበት ዘመን ውስጥ ነው ያለነው። Imagine እኛ ያለንበት ዘመን እንደዚህ ከሆነ በልጆቻችን ዘመን ምን ሊሆን እንደሚችል አስቡ። እየዘቀጠ የሚሄድ ዓለም ይመስላል። ከዚህ የተነሳ በጌታ ፍርሃት መኖር፣ ከጽድቅ የተነሳ በብዙ ነገር መገፋት፣ ፈራጅ የሆኑ መንፈስ ቅዱስ ባላቸው ሰዎች መጠቃት፣ ምላስን በጥርስ መካከል ነክሶ የልብን ሐዘንና የልብንም ደግሞ ንጽሕና ጠብቆ ለመሄድ ዋጋ የሚያስከፍልበት ዘመን ነው። ቀላል ዘመን አይደለም ማለት ነው። ተመልካች በሌለው ሁኔታ ሰዎች በእኛ ሕይወት ላይ የሚያጠቁበት ጊዜ፣ በእኛ ላይ የሚሰለጥኑበት ጊዜ፣ ፈራጅ በሌለ፣ ዳኛ የሌለ ይመስል exploit የምንደረግበት ጊዜ፣ maximize በሆነ ሁኔታ ከድህነት ወደ ድህነት እንደምንሄድ አድርገው deliberately system ኡ ራሱ ያቀናጁ ሰዎች ያሉበት ዘመን ቀላል ዘመን አይደለም። የሚገርመው ነገር ግን ይሄ ነው። የእግዚአብሔር ቃል ግን የሚለው ይሄ ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ካለ በኋላ በእርሱ የሚታመኑትንም ያውቃል ይላል። ናሆም ምዕራፍ 1 ቁጥር 7 ላይ በእርሱ የሚታመኑትን ያውቃል። He knows። በዚህ መከራ ስናልፍ፣ ስንላሽቅ፣ በመከራ ስንደቆስ፣ በሐዘን ስንደቆስ፣ ቅድስናችን ጠብቀን ስንሄድ፣ ዋጋ ስንከፍል እግዚአብሔር ያውቃል። He knows። የእርሱ የሆኑትን ያውቃል ጌታ። ኢዮብ 23 ቁጥር 10 ላይ ማየት ትችላላችሁ። ስለዚህ እነዚህ ሰዎች ምንም እንኳን የሚመች ሁኔታ ባይኖር፣ የጸሎት መልሳቸው ባይመለስ፣ ዘመናቸው በሐዘን ያሳለፉ ቢመስል፣ የሚገርመው ነገር ግን ቅድስናቸውን ጠበቁ፣ integrity ያቸውን ጠበቁ፣ ንጽህናቸውን ጠበቁ፣ አካሄዳቸውን፣ አወጣጣቸውን ሁሉ በእግዚአብሔር ፍርሃት ነፍሳቸውን ገዝተው ኖሩ። ለጌታም ክብር ነው። አንዱ የሚያስደንቀው ነገር እሱ ነው። ሁለተኛው ነገር ደግሞ የማያቋርጥ የአገልግሎት ጥሪ የነበራቸው ሰዎች ናቸው። ኤልሳቤጥና ዘካርያስ የማያቋርጥ ጸጋ የነበራቸው ሰዎች ናቸው። በምንም መልኩ ሊቀየር የማይችል፣ ሊቀየጥ የማይችል፣ challenge ሊደረግ የማይችል፣ የትኛውም አይነት ሁኔታ ሊቀይረው የማይችል የአገልግሎት ጥሪ የነበራቸው ሰዎች ናቸው። ዘካርያስና ኤልሳቤጥ በሁኔታ የማይመጥን ጸጋ፣ በመከራና በስቃይ መካከል የማይታገድ የአገልግሎት ጥሪ የነበራቸው ሰዎች ናቸው። በብዙሃኑ ድምፅ የማይወሰድ የአገልግሎት ቅናትና ራዕይ የነበራቸው ሰዎች ናቸው። ተስፋ በሚያስቆርጥ ዘመን እንኳን ሳይቀር የማያቋርጥ የአገልግሎት መሰጠት commitment ነበራቸው። በጭካኔ ግንባራቸውን እንደ ባልጩት ድንጋይ አጠንክረው ዘመናቸውን በሙሉ አሳለፉ። ብዙዎችን ጸጋና ጥሪያቸውን እየጣሉ በተፍረከረኩበት ዘመን፣ ካህናት እና ሌዋውያን አገልግሎታቸውን እየጣሉ ወደ ድሮ እርሻቸው የተመለሱበት ዘመን፣ ወደ ንግዳቸው የተመለሱበት ዘመን እና አገልግሎትን ራሱ መጠቀሚያ በሚያደርጉበት ዘመን፣ በዚያ ዘመን ጌታን በመፍራት ነፍሳቸውን ገዙ። ይሄ አስገራሚ ነገር ዕዝራ 9 ላይ ልታዩ ትችላላችሁ። ነህምያ ምዕራፍ 13 ላይ ልታዩ ትችላላችሁ። አገልጋዮች ካህናት የሆኑ ሰዎች ጥሪያቸውን ጥለው ወደ እርሻቸው፣ ወደ ንግዳቸው ሄዱ። ገንዘብ ሳሱ፣ በገንዘብ ቋመጡ፣ greedy ሆኑ። እንደዛ ባለ ዘመን ግን የሚገርመው ነገር የአገልግሎት የዘካርያስና የኤልሳቤጥ አገልግሎት ግን እንደ ጸና ኖረ ማለት። እነሱ ግን በዚህ ተፈትነው ወጡ። ጌታ እግዚአብሔርንም ያለማቋረጥ አስከበሩት። ሐዋርያ ጳውሎስ እንዳለው አይነት አገልግሎቴን አከብራለሁ እንዳለ ሐዋርያ ጳውሎስ አገልግሎታቸውን አከበሩ፣ ጸጋቸውን አከበሩ፣ ጥሪያቸውን አከበሩ፣ ያላቸውን commitment፣ ለእግዚአብሔር ቤት ያላቸው መሰጠት አከበሩት። ማርቲን ሉተር እንዳለው "Here I stand" እንዳለ እዚህ ቆሜ አለቀ፣ አልነቃነቅም። ተገፍቶ ከእግዚአብሔር ቤት ሊያስወጡት ባሉበት ሰዓት "Here I stand" እንዳለ እዚህ ቆሜያለሁ፣ አልነቃነቅም። I will fight the fight አለ። ስለዚህ ዘካርያስና ኤልሳቤጥ እንደ ማርቲን ሉተር አይነት "Here I stand" ያሉ ነው የሚመስል።
ማዕበሉ በላያቸው ላይ እያለፈ እያለ፣ ሐዘኑ በላያቸው ላይ እያለፈ እያለ፣ ስቃዩ በላያቸው ላይ እያለፈ እያለ፣ no matter what, here I stand አለው። ቆሜያለሁ፣ ጌታዬን አስከብረዋለሁ አለ። አገልግሎቴን አከብራለሁ አለ። የሚመች ስለሆነ ነው? አይደለም። ይህ ያለንበት ዘመን ለአገልጋዮች በተለይም ስለ እግዚአብሔር ቤት ግድ ስለሚላቸው ሰዎች ምጥ የሚያስይዝ ቀውጢ ዘመን ነው። ይሄ ዘመን ቀላል ዘመን አይደለም። በአንድ በኩል ጥሪ ሳይኖራቸው ሰዎች ራሳቸውን የሚሾሙበት ዘመን ነው ይሄ ዘመን። በሌላ በኩል ደግሞ ከጌታ ጥሪ የተነሳ ብዙዎች ወንጌልን ማትረፊያ አድርገው ወደ እርሻቸው የሄዱበት ዘመን፣ በነህምያ ዘመን እንዳየነው እና በሌሎችም ዘመናት ትሑትና ቅን ጅማሬያቸውን ጥለው ራሳቸውን በሚያሰምጥና በሚያሰንፍ በሚጎዳም በብዙዎች ምኞትና በፈተናም በወጥመድ ይወድቃሉ እንዳለው ወደቁ ብዙዎች። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 እና 10 ላይ እንዳለው። እንዲያውም ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ቁጥር 9 ዴማስም ይህንን ዓለም ወዶ ትቶኛል፣ ወደ ተሰሎንቄም ሄደዋል እንዳለው ብዙዎች አገልጋዮች እየጣሉ ታላላቅ ከተሞች ፍለጋ፣ ገንዘብ ፍለጋ፣ ንብረት ፍለጋ፣ ሀብት ፍለጋ የጣሉበት ዘመን፣ እነዚህ ዘካርያስና ኤልሳቤጥ ግን ቆሙ፣ ለእግዚአብሔር ቤት ቆሙ። የሚገርመው ነገር እንደዚህ አይነት ለናሙና የሚታዩ ሰዎች አሉ፣ አንዳንድ ሰዎች አሉ። ጢሞቴዎስ ለምሳሌ ፊልጵስዩስ ምዕራፍ 2 ቁጥር 20 እና 21 ላይ ተመልከቱ። እንደርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና ሁሉም የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም ያለው ስለ ጢሞቴዎስ። እንደ ጢሞቴዎስ አይነት ለናሙና አሉ፣ አልፎ አልፎ አሉ ሰዎች። ብዙዎቹ በተወሰዱበት ዘመን ግን ultimate commitment ነበራቸው እነዚህ ሰዎች። የመጨረሻ ለእግዚአብሔር ቤት ስራ የጨከነ ልብ ነበራቸው። የማያቋርጥ መሰጠት ነበራቸው። ወንድሞችና እህቶቼ፣ በእናንተ ሕይወት ውስጥ ብዙ አይነት ነገር ሊያልፍ ይችላል። እኔ አላውቅም። የምታልፉበትን መከራ እኔ አላውቅም። የምታልፉበት ሐዘን እኔ አላውቅም። አንዳንዴ በቤተሰቦቻችን መካከል ሊመጣ ይችላል። አገር ቤት ባሉ ዘመዶቻችን ሊመጣ ይችላል። በአገራችን ሁኔታ ልናጥ እንችላለን። ብዙ አይነት ሁኔታ ነፍሳችን የሚንጥ ነገር መዓት ነገር አለ። የምናልፍባቸው ነገሮች ቀላል አይደሉም። ያለንበት environment ቀላል አይደለም። የጨለማ ዓለም ውስጥ ነው የምንኖረው ያለን። Despite that አገልግሎታችንን አጽንተን ከቆምን ግን አንድ ቀን እግዚአብሔር እናንተን ማክበሩ አይቀርም። አንድ ቀን እናንተን መጎብኘቱ አይቀርም። ሶስተኛው እና የመጨረሻው የማያቋርጥ የጸሎት ህይወት ነበር። የነሱ የጸሎት ህይወት vibrate የሚያደርግ አይደለም፣ የተቆራረጠ የተበጣጠሰ አይደለም። እንደ ዕጣን ጭስ ወደ ላይ ወደ ሰማይ ወደ አርያም የሚወጣ የጸሎት ኃይል ነበራቸው፣ ጉልበቱ ነበራቸው። ለመጸለይ ይችላሉ፣ intercede ማድረግ ይችላሉ፣ መማለድ ይችላሉ። ሲጸልዩም እግዚአብሔር ይሰማል። የማያቋርጥ የጸሎት ህይወት ነበራቸው። ቁጥር 1፣ ምዕራፍ 1 ቁጥር 13 ላይ፣ ይቅርታ፣ ቁጥር 13 ላይ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ ተባለላቸው። አላቋረጡም። ነገሩ የሚያስጸልይ አይደለም። ሁኔታ የሚያስጸልይ አይደለም። የሚያልፉበት መከራ የሚያስጸልይ አይደለም። የሚገርመው ነገር ግን ካለፉበት ሁኔታ በላይ አልፎ የሄዱ እነሱ። ምልጃቸው ከዛ በላይ ያለፈ ነው። የጸሎት ኃይላቸው ኃይለኛ ሆነ። It was so powerful. ሰማያት በአንክሮ የሚያዩት አይነት፣ the whole spectrum በሰማያት ያለው በአርያም ያሉት ፍጥረታት ሁሉ pause አድርጎ የሚያዩት ይመስላል። ጸሎት ተሰምቶልሃል። God heard it. ዘካርያስና ኤልሳቤጥ የነበሩበት ዘመን ለጸሎት ጉልበት የሚያሳጣ፣ ሰማያት እንደተጋገሩ የሚያስመስል፣ ብርቱ የነበረው ልብ እንኳን የሚያደክም፣ ከዚህም ይልቅ ከፍርሃትና ተስፋ ከመቁረጥ የተነሳ ለመሸሽ ወይም ደግሞ ለመቧቀስ እንደተዘጋጀ ጡንቻቸውን የሚያጠጥር ዘመን ነው። ቀላል ዘመን አይደለም። Tense እንዲሆን የሚያደርግ ዘመን፣ ጭንቅ እንዲላቸው የሚያደርግ ዘመን። በዚያ ላይ ደግሞ የሚገርም ነገር ሰው ማለትም የእግዚአብሔር ሰው የጠፋበት ዘመን፣ ነው። ይሄ ዘመን የልብ ሰው የጠፋበት ዘመን፣ ከልባቸው አብሮ መጫወት የሚችሉት፣ ከልባቸው commune ሊያደርጉት የሚችሉ፣ አብረው ለመጸለይ፣ አብረው እንኳን ለመጽናናት የሚችሉበት ሰው አልነበር። Mind you፣ ለ400 ዓመታት የጨለማ ዘመናት አልፏል። በዚህ ጊዜ 400 years አንድ የእግዚአብሔር ሰው ያልተነሳበት፣ አንድ ነቢይ ያልተነሳበት። Mind you፣ በብሉይ ኪዳን መካከልና በአዲስ ኪዳን መካከል 400 የጨለማ ዘመናት አሉ። Dark Age ይባላሉ። በዚያ ላይ አጥንቼ ነበር grad school በነበርኩበት ጊዜ። Major የሆነ ወረቀት ነው የጻፍኩት። ወደ 60 70 page የሚያክል ወረቀት ነው የጻፍኩት። በጣም ያስገራሚ intertestamental period ይባላል። በዛ ዘመን የነበረው ሁኔታ አስገራሚ ነው። እግዚአብሔር ሳይናገር የሰራዊት ጌታ እግዚአብሔር እንዲህ ይላል የሚሉ በጣም ብዙ ነበሩ። መጽሐፍትን ተጽፏል። አፖክሪፋ አላቸዋል። እንደው ካቶሊኮች ስድስቱን ተቀብለዋል። ስለዚህ 72 መጽሐፍቶች ነው ያላቸው። የኦርቶዶክስ ቤተክርስቲያን ደግሞ በተጨማሪ ሌሎች መጽሐፍቶችም ጨመሩ። ብዙ መጽሐፍቶች እንዳሉ የታወቀ ነው። የሚገርመው ነገር ግን አንዱም የእግዚአብሔር ድምፅ ያለበት አይደለም። የእግዚአብሔር ቃል ተደርጎ በ canon ሊያልፍ አልቻለም። የጠራ ነገር የለው። የተጭበረበረ ነገር ነው። የሰው ሀሳብ። ታሪክን ለማጥናት ካስፈለገ አፖክሪፋ ማንበብ ጥሩ፣ አንብቡት፣ ምንም አይደለም። ግን የእግዚአብሔር ቃል አይደለም። Binding አይደለም። ለእኛ authoritative አይደለም። ለእኛ በስልጣን ልናደምጠው ልንታዘዝለት የሚገባ ቃል ግን አይደለም። Why? Because ከሰው ኪስ የወጣ የሰው ሀሳብ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚሉ ሰዎች ብዙ ነበሩ። የሚገርመው ነገር ግን እግዚአብሔር ከመናገር የተቆጠበበት 400 የጨለማ ዘመናት ያለፉበት ጊዜ ነው። Can you imagine? የነቢያት ድምፅ የጠፋበት፣ የእግዚአብሔር ቃል የጠፋበት ዘመን ለመጸለይ መቻል ማለት እኮ it is not a joke። ኤልሳቤጥና ዘካርያስ ግን የሚገርመው ነገር መንፈሳቸው ፈጽሞ አልታገደም። እግዚአብሔር ከመናገር የተቆጠበበት ዘመን እንኳ ቢሆን፣ የጨለማ ዘመናት እንኳን ቢሆን፣ ሰማያት የተጋገረ ቢመስል፣ despite that they continue to pray። በሁኔታዎች ያልተመጠነ የጸሎት ሕይወት ነበራቸው ማለት ነው። በሁኔታዎች ሊታገድ የማይችል፣ ምንም አይነት ሁኔታ ሊይዘው የማይችል፣ ሊከበው የማይችል፣ box ሊያደርገው የማይችል የጸሎት ሕይወት ነበራቸው። ጥሶ የሚሄድ፣ በጨለማው ላይ ሊሰለጥን፣ ባለው confusion ላይ ሊሰለጥን የሚችል ጸጋ በሕይወታቸው በመካከላቸው ተገለጠ። ብዙዎቻችን ሲመቸን ነው የምንጸልየው። ሲመቸን ነው የምንጸልየው። Really የማይመች ነገር ሲመጣ ያቅበጠብጣል። ለዚህ ነው የሆነ ነቢይ ፍለጋ በየቦታ የምንከራተተው ያለ። Exactly, that's the point. Because የእግዚአብሔር ቃል ብርሃን የለም። የሰው ሀሳብ ፍለጋ እባክህ ነቢይ እከሌ ጸልይልኝ ለማለት፣ ነቢያት የሉም ማለት ነው አይደለም። የእግዚአብሔር ነቢያት አሉ፣ እውነተኛ ነቢያት አሉ። I can tell። የአባቶች መንፈስ በላዬ ላይ ነው። I know that። አለ፣ የእግዚአብሔር መንፈስ አለ። እግዚአብሔር በሰዎች ይናገራል። ሆኖም ግን የሚገርማችሁ ነገር ከምንም ነገር በላይ ግን the final authority is the word። እንደ እግዚአብሔር ቃል የመሰለ ስልጣን ያለው ባለስልጣን አላልኩም። አማርኛ ግልጽ ሆነ ብዬ ነው። ስልጣን፣ it's an authority። ባለስልጣን የተውሶ ስልጣን፣ ከሌላ የተቀበለው ስልጣን ለማለት ነው። ስለዚህ ከእሱ በላይ ሌላ አለ ማለት ነው። ግን የእግዚአብሔር ቃል ግን it's a final authority፣ ስልጣን ነው። ሲናገር መደመጥ የሚችል፣ የሰውን ልብ መኮርኮር የሚችል፣ የሰውን ነፍስ መለወጥ የሚችል፣ ሰማያት የተጋገረውን ሰማይ ጥሶ መሄድ የሚችል የእግዚአብሔር ቃል it is an authority። እንዴ የእግዚአብሔር ቃል ተነገረ ማለት እግዚአብሔር ተናገረ ማለት። When the word speaks, God speaks. ስለዚህ እንዲህ ባለ ሁኔታ የሚገርመው ነገር የማያቋርጥ የጸሎት ሕይወት የነበራቸው ሰዎች ናቸው። እንዲህ ባለ ጊዜ እየጸለዩ በነበሩበት ሰዓት የሚገርመው ነገር ዋዜማ መጣ፣ dawn መጣ፣ ወጋገን መጣ። የጨለመውን ሁኔታቸውን በሙሉ መግፈፍ የሚችል፣ በኃይልና በስልጣን መጥቶ በዓለም ላይ የነበረውን የጠለለውን ጨለማ ማስወገድ የሚችል የእግዚአብሔር ድምፅ አትፍሩ ተባለላቸው። ከሐዘን የሚያነሳ፣ እንባን የሚያብስ፣ የደምን እንባ ነጠብጣብ ያወጡበትን ያክል በደስታ እንባ የሚሞሉበት ዘመን መጣላቸው። ወጋገን መጣ፣ ዘመን መጣ። እግዚአብሔር ሰዎችን የሚያስብበት፣ ሕዝቡን የሚያስብበት ዘመን መጣ። ዘመን መጣ። እግዚአብሔር እናንተን የሚያስብበት ዘመን መጣ። በእንባ የተሞላችሁ ሰዎች፣ በእግዚአብሔር ፊት ለዘመናት ስትጸልዩ፣ ስትማልዱ፣ ስትቃትቱ የነበራችሁ ሰዎች፣ there is going to be a breakthrough, I can tell you። ይሄ የታወቀ ነገር ነው። እግዚአብሔር overwhelm የሚያደርግ ድምፁን ያመጣል። ጨለማውን የሚገፍ፣ በሽታን ከላያችሁ ላይ መንግሎ የሚጥል የእግዚአብሔር ኃይልና ስልጣን በእናንተ ላይ ይመጣል። እግዚአብሔር ስሙ የተባረከ ይሁን። ዘመን መጣ። ይገርማል። 400 ዓመታት የጨለማ ዘመናት የነበሩ ዘመናት ሁሉ ገፎ አልፎ መሄድ የሚችል ዘመን መጣ። እንዳውም በራእይ መጽሐፍ ላይ፣ ራእይ ላይ፣ የራእይ ዮሐንስ ምዕራፍ 11 ላይ ቁጥር 18፣ 17 እና 18 እናነበው። ለእግዚአብሔርም እየሰገዱ እንዲህ አሉ፣ ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ፣ ትልቁን ኃይልህን ስለያዝክ ስለነገሥክም እናመሰግንሃለን። አሕዛብ ተቆጡ፣ ቁጣም መጣ። በሙታን ትፈርድ ዘንድ ዘመን መጣ። ለባሪያዎችህም ለነቢያትና ለቅዱሳን ስምህንም ለሚፈሩት ለታናናሾችና ለታላላቆች ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፉትንም ታጠፋ ዘንድ ዘመን መጣ ይለዋል። ዘመን መጣ፣ ዘመን መጣ። የመታሰቢያ ዘመን መጣ። እንባ የሚታበስበት ዘመን፣ ከሐዘን የምላቀቅበት ዘመን፣ እግዚአብሔር ከመሬትና ከአፈር የሚያስነሳን ዘመን፣ ቤታችን የሚዳስስበት ዘመን፣ ዘመን መጣ። እግዚአብሔር ስሙ የተባረከ ይሁን። ጨለማውን የሚገፈፍበት ዘመን፣ breakthrough የሚመጣበት ዘመን፣ የእግዚአብሔር